ሰላም ሰላም ሰላም፣ እንዴት ናችሁ? የአረብ ሀገር ሴት እንዲህ ነው እንግዲህ ስራ፣ የወንድ ስራ አትል፣ የሴት ስራ አትል፣ እንደዚህ ትሰራለች። ይህ ወንድ ነበር መቁረጥ ያለበት ትላላችሁ። እየሰራ ነው ቤተሰቦቻችን የምናስተዳድረው። የአረብ ሀገሬ ሰው ደልቶት ደልቶት አረብ ሀገር ሲባል ደልቶት የሚኖር ይመስላችኋል። ጥረትና ልፋት ጉልበት ማውጣት ቁጭ ብለው ደልቷቸው የሚመጡት ይመስላችኋል። እናት አለምዬ እንደዚህ ተጥሮ ነው የሚመጣው። የቤቱንም ስራ የውጩንም ስራ እየተሰራ ነው የሚመጣ የአረብ ሀገር ውስጥ። ይሁን እስቲ ማን ያውቃል? እንደዚህ ግብርና እንልመድ እንጂ ኩሽናና ሽንት ቤት ብቻ ነበር። መንግስት አንድ ቀን እንኳን መሬት ከሰጠን አታክልት አረንጓዴ ዘሩ እየተባለ ነው እንከባከባለን። ከዚሁ ለምደን እንሄድና አበባውንም ምኑንም እንዴት እንደሚቆረጥ፣ እንዴት እንደሚዘራ፣ ምን አይነት ምን እንደሚያስፈልገው፣ ምን አይነት መድኃኒት እንደሚያስፈልገው። የሚገርማችሁ ነገር እኮ እንደዚህ አታክልቶች ራሱ ቪታሚን አላቸው። ለራሳቸው የቻለ ቪታሚን አላቸው። ቁም ነገር እውነቴን ነው። እኔ አሁን እኮተኩታለሁ፣ እየኮተኮትኩኝ ቪታሚኖች ከኮተኮትኳቸው በኋላ ከስራቸው ኮትኩቼ ቪታሚን ጨምርላቸዋለሁ። ከዛም በኋላ ነው ትንሽ ቆይቼ ደግሞ ውሃ ወዲያውኑ ደግሞ ትንሽ ውሃ ጠጣቸዋለሁ፣ ጨምርበታለሁ። ከዛም በኋላ በቃ እና አታክልትም ቪታሚን አለው። ሰው ብቻ አይደለም ቪታሚን የሚወስደው እናንተ። ሰው ብቻ እንዳይመስላችሁ። አንዳንድ ጥንካሬ እጅ ያሳምማል። ሰው ብቻ መስሏችሁ እንዳይሆን ቪታሚን የሚያስፈልገው እናንተ ዛፎቹም ቪታሚን ያስፈልጋቸዋል፣ አበባዎቹም ቪታሚን ያስፈልጋቸዋል። አብሶ ደግሞ ብርቱካኖች ራሱ አሳያቸዋለሁ። ሎሚዎች አሉ፣ ብርቱካኖች አሉ። እሱን እንዘራ የተዘራው ነው ቪታሚን እንሰጣለን። እኔ ኢትዮጵያ ውስጥ ማለት ነው እውነት መሬት ካገኘው ሎሚ ምናምን ዘርቼ ሎሚ ራሱ ምን አይነት ቪታሚን መድኃኒት እንደሚሰጠው አያችሁ። እውነት ግን ምን ዋጋ አለው? ቤተሰብ እያስተዳደርን የትኛው መሬት ይኖረናል? አንዱ ጎደለ፣ አንዱ አነሰ። ዛሬ ዘይት 100 ብር ከሆነ ነገ 200 ብር ይሉ፣ 100 ብር ዘይት ከሆነ 300 ብር ብለው ነው 200 ጨምረው የሚነግሩ። ነገሩን ግን 1500 ገብቷል አሉ ዘይት። ግን ቤተሰብ ደግሞ የሚጨምረው ሰው 2500 ገባ ነው። ጨመረ እርግተው እንድንልክ። አይ እንደዛ ነው እንግዲህ እላቸዋለሁ ቤተሰቦቼ። Like አድርገው subscribe አድርጉኝ፣ share አድርጉኝ፣ አበረታቱኝ። እኔ እህታችሁን እንደዚህ ለፍቼ ጥሬ ግሬ ነው ልጆቼ ማሳድገው። የአረብ ሀገር ሴት ጀግና ነች። ጀግና እናቴ ትሙት ወደር የሌላት ጀግና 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 ጀግና። ሰው እየመጣ
مامي فيك تطلعيهم كمان هيك، يعني من هون واطيين هيك هيك ليصيروا على سويت هاو.
Okay.
عرفتي كيف؟
ليه أنا يمو بشوفك ما بده يقص هاي؟ عن جد كان مقص هلا.
امسكيها بايدك هذيك، امسكيها بايدك بتقص أحسن.
امسكي وحدة بإيد و بس أزبط. شدي، أيوة.
ነፋሱ ነፋስ አይደለም። እያያችሁ ነበር።